الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته። ዛሬ አንድ ማጥራት የፈለግኩት ርዕስ አለ። صوت المرأة هل هو عورة፣ የሴት ልጅ ድምፅ እውነት አውረት ነውን የሚል ርዕስ የሰጠሁት ነጥብ አለ። እሱን እንመለከታለን ማለት ነው። ይህንን ነጥብ በተመለከተ ዑለማዎች ለሁለት ተከፍለው በሁለት ጎራ ሁነው ማየት እንችላለን ማለት ነው። አንዳንድ በጣም ተሸዱድ ያላቸው፣ ጉዳዩን በጣም ጠንከር አድርገው የሚያዩ ዑለማዎች ሴት ልጅ ምንም ድምጿ መሰማት የለበትም፣ ድምጿ አውረት ነው፣ መታየት እንደሌለባት ሁሉ ድምጿም መሰማት የለበትም የሚል እይታ ያላቸው ዑለማዎች አሉ። ፈትዋቸውም ይታወቃል ማለት ነው። በሌላኛው ጎራ ደግሞ የሴት ልጅ ድምጿ አውረት አይደለምና ችግር የለውም የሚል እይታ ያላቸው ዑለማዎች አሉ። መረጃቸውን ዘርዘር አድርገን ለማየት እንሞክራለን ማለት ነው። وفي عهد النبي هناك مواقف كثيرة። በመልእክተኛው በረሱል عليه الصلاة والسلام ዘመን ሴቶች በድምጻቸውና በኢልማቸው ያንን የዲን ግንባታ የተጋሩበት ጊዜ እንደነበረ ሁላችንም እናስታውሳለን። ሴቶች መልእክተኛውን ረሱሉን عليه الصلاة والسلام ይጠይቁ ነበረ። አጅነቢይ የነበሩ የመልእክተኛው ባልደረቦች ሰሃባዎች በነበሩበት ቦታ በተደጋጋሚ ሴቶች መልእክተኛውን የታያቸውን ጥያቄ ይጠይቃሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም ለም የእሙር ሪጃለ ቢልቂያም፣ ሴቶች ስለሚጠይቁ ድምጻቸውን መስማት ስለሌለባችሁ ተነሱና ሂዱ የሚል ትዕዛዝ በአንድም ቦታ ላይ ማስተላለፋቸው አልተነገረንም። ከዚህ የምንማረው ነገር የሴት ልጅ ድምጿ አውረት አይደለም፣ ወንዶች ባሉበት ቦታ መናገር ድምጿን ማሰማት ትችላለች የሚል ነው። በሌላኛው መረጃችን ረሱሉላህ ሰለላሁ ዐለይሂ ወሰለም خذوا نصف دينكم عن هذه الحميراء يعني عائشة፣ የዲናችሁን ግማሹን ከዚህ ቀይ ሴት ያዙ ውሰዱ ብለዋል። ከአኢሻ ከኡመል ሙእሚኒን ማለታቸው ነው። አኢሻ ቢንቱ አቢበክር ሲዲቅ ከሰሃባ ሴቶች ተቀዳሚዋና አሊሙ መሆናቸው ይታወቃል። የተለያዩ ሰዎች ከአኢሻ እውቀት መውሰዳቸው ዒልም መውሰዳቸው ይታወቃል። የአኢሻ ድምጽ ወይም ደግሞ ሰውቷ አጅነብይ ለነበሩ ሰዎች አውረት ቢሆን ኑሮ ረሱሉላህ ሰለላሁ ዐለይሂ ወሰለም خذوا نصف دينكم عن هذه الحميراء ብለው መልእክት ያስተላልፉም ነበረ። አኢሻም ለአጅነብይ ወንዶች በቀጥታ ዒልም አያስተላልፉም ነበረ ማለት ነው። وكانت النساء تتحدثن مع الصحابة።
እንዲሁም በታሪክ እንደምንመለከተው በተለያዩ ጉዳዮች ላይ ሴት ሰሃባዎች ከወንድ ሰሃባዎች ጋር ይወያዩ ነበረ፣ ድምጻቸውን ያሰሙ ነበረ። የሴት ልጅ ድምጿ አውረት ቢሆን ኑሮ ሴት ሰሃባዎች ከወንድ ሰሃባዎች ጋር ውይይቶችን አያደርጉም ነበረ ማለት ነው። ፉቃሃዎች የፊቅህ ሊቃውንቶች የሴት ልጅ አውረት የሴት ልጅ ድምጽ አውራ ነውን በሚለው ጉዳይ ላይ ያስተላለፉትን ነገር ላጋራችሁ። የቁሉ ሙአሊፉ ጠርሕ ተስሪብ፣ ጠርሕ ተስሪብ የሚባል መጽሐፍ የጻፉ አንድ ታላቅ ዓሊም صوت المرأة ليس بعورة ይላሉ። የሴት ልጅ ድምጿ አውረት አይደለም። إذ لو كان عورة፣ አውረት በሆነና መሰማት የሌለበት ነገር ቢሆን ما سمع النبي صلى الله عليه وسلم وأقر أصحابه፣ መልእክተኛውም የአጅነቢይ ሴቶችን ድምፅ አይሰሙም ነበረ፣ ሰሃባዎችም ይህንን አይተገብሩም ነበረ ይላሉ። መልእክተኛው በተለያየ አጋጣሚ ጥያቄ ሴቶች ሲጠይቋቸው እንደነበረ አንስተናል። እንዲሁም በቁርአን አላህ Subhanahu Wa Ta'ala قد سمع الله قول التي تجادل في زوجها፣ አላህ Subhanahu Wa Ta'ala ንግግሯን ሰማ። قول التي تجادل في زوجها፣ በባሏ ጉዳይ መልእክተኛውን የምትከራከረንና وتشتكي إلى الله ወደ አላህ ስሞታ የምታቀርብን ሴት ሲል አንድ ሴት የመልእክተኛውን እጅ ይዛ በባሏ ጉዳይ ላይ ስሞታ እንዳቀረበችና እሳቸውም ንግግሯን እንደሰሟት ይናገራል አላህ Subhanahu Wa Ta'ala ማለት ነው። ይህ የሚያሳየው የሴት ልጅ ድምጿ አውራ አይደለም ማለት ነው። በሌላ ሐዲስ ቡኻሪና ሙስሊም ላይ በተዘገበ ሐዲስ ረሱሉላህ ሰለላሁ ዐለይሂ ወሰለም ካለፉና ከሞቱ በኋላ አቡበክር ሲዲቅና ዑመር ኢብኑ አልኸጣብ ወደ በረከቱል ሀበሽያ ወደ ኡሙ አይመን ቤት ለዚያራ ሂደው እንደዘየሯትና እሷ ቤት ካረፉም በኋላ እንስቅስቅ ብላ እንዳለቀሰችና ለምን ታለቅሻለሽ ብለው ሲጠይቋት መልእክተኛው ከሞቱ በኋላ ወህይ በመቋረጡ አዝና እንዳለቀሰች እንደገለጸችላቸው በሐዲስ ተቀምጧል ማለት ነው። የዚችን ሴት ድምጽ አቡበክር ሲዲቅና ዑመር ኢብኑ አልኸጣብ አውረት ቢሆን አይሰሙም ነበረ። የነሱ መስማታቸው አውረት አለመሆኑን ያረጋግጥልናል ማለት ነው። وقال شيخ الإسلام زكريا الشافعي፣ ሸይኹል ኢስላም ዘከሪያ አሻፊዒ የሆኑት ታላቅ አሊም አስነል መጣሊብ የሚባል መጽሐፋቸው ላይ الإصغاء من الرجال لصوتها فإنه جائز የሚል አስቀምጠዋል ማለት ነው። الإصغاء ማድመጥ፣ ወንድ ልጆች የሴትን ድምፅ መስማታቸው ይህ የሚበቃና ፍቁድ የሆነ ተግባር ነው። عند أمن الفتنة፣ ነገር ግን ሙጥለቀን ሳይሆን ፊትና አይከሰትም ተብሎ በታመነበት ሰዓትና ቦታ ይላሉ። وصوتها ليس بعورة على الأصح፣ የሴት ልጅ ድምፅ ለወንድ ልጅ አውረት አይደለም ሶሂህ በሆነው እይታ ኺላፍና ልዩነት እንዳለ ሆኖ ማለት ነው። እንግዲህ ከዚህ ልንወስደው የሚገባው ቁም ነገር ምንድነው? የሴት ልጅ ድምፅ ሙሉ በሙሉ አውረት ነው፣ ከወንዶች መማር የለባትም፣ እሷም ለወንዶች እውቀት ማካፈል የለባትም የሚል ድምዳሜ የተሰጠበት እይታ ትክክል አይደለም፣ መታረቅ አለበት ማለት ነው። ይህ ማለት ምንድነው? ፊትና ከተፈራ ወንዶች ከሴት ልጅ ድምፅ የሆነ ነገር የሚሰማቸው ከሆነ የዛን ጊዜ ሐራም ይሆናል ማለት ነው። አለያ በቁም ነገር ለሆነ ዓላማ ተሰባስበው የሴቶችን ድምፅ ወንዶች መስማታቸው አውረት አይደለም፣ ችግር የለውም የሚሉ ዑለማዎች እይታ ይሄንን ይመስላል። በዛኛው ጎራ ደግሞ ዑለማዎች በፍጹም መሆን የለበትም፣ የራሳቸው ኡስታዝ የራሳቸው ተማሪዎች ሊኖሯቸው ይገባል እንጂ ድምጻቸው መሰማት የለበትም የሚል ተሸዱድ ያለው በጣም ጠበቅና ጠንከር ያለ እይታ እንዳለም ይታወቃል። እኔ ግን እንደ ግለሰብ ይሄኛው እይታ የተሻለ መስሎ ስለታየኝ ዘርዘር አድርጌ ሐሳቡን ለማቅረብ ሞክሬያለሁኝ ማለት ነው። ከነዚህ ዑለማዎች እይታ ጎን በመሰለፍ ከተለያዩ የወንድ ኡስታዞች ሴት ተማሪዎች ቢማሩ እንዲሁም እውቀት ማካፈል የሚችሉ ሴት እህቶች ካሉ ወንዶችን ቢያስተምሩ ችግር የለውም፣ ፊትና ካልተፈራ የሚለው ሊሰመርበት ይገባል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።